በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንኳን ለ2018 አዲሱ ዓመት ሁላችን አደረሰን። ለመካነ ኢየሱስ ምእመናን፣ ለአብያተ ክርስቲያናት እንዲሁም ለክርስቲያኖች ሁሉ፣ ለኢትዮጵያ ሕዝብ በሙሉ፣ በአገርም በውጭም ላላችሁ ሁሉ እንኳን ለ2018 ዓመተ ምህረት በሰላም አደረሰን ማለት እፈልጋለሁ። ይህንን የእንኳን አደረሳችሁ መልእክት አያይዤ ሰሞኑን ዛሬ በተለይ የሰማሁት ቃል ልቤን በጣም ደስ አለው እና እሱን ቃል ላነብላችሁ እፈልጋለሁ። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ቁጥር 10 ላይ የተጻፈ ቃል ነው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቁርዬም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይናችንም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ፣ ቃልሽ መልካም ፊትሽ ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ ይላል። ይህን መጽሐፍ ንጉሥ ሰለሞን ነው የጻፈው። መክብብን እድሜው ሲገፋ፣ ሰለሞን የጥበብ መጽሐፍትን መካከለኛ እድሜው ላይ፣ ይሄ መኃልየ መኃልይ ዘሰሎሞን የሚለውን በወጣትነት በፍቅር ጊዜ የጻፈው ነው ይላሉ። እና ጥበብ የሞላው ሰለሞን በፈሊጣዊ ንግግር ከዘመን ዘመናት መሀል እግዚአብሔር ለሰው ልጆች ያለውን ቸርነት የገለጠበት ክፍል ነው። እና በእርግብ ይመስለዋል ዘመኑን። ውበትሽ መልካም፣ ድምፅሽ ያማረ እርግብ፣ ግን ያለሽው በገደልና በአለት ንቃቃት ውስጥ ነው። ያቺ የምታምር ድምጿ፣ መልኳ የሚያምር፣ ድምጿ ለመሰማት ጉጉ የሆነች እርግብ ገደልና የተሰነጠቀ አለት ውስጥ ምን ታደርጋለች? አዎ፣ በክረምት ጊዜ ከሚመጣው ጎርፍ፣ ውሽንፍር፣ ከንፋስ ለመጠለል ነው የገባችው። ትክክል ነች። ግን ያልገባት ያ የመከራው ጊዜ በአንድ አለት ውስጥ የመቀመጫ ጊዜ እንዳለፈ፣ ዘመን እንደተቀየረ ግን አላወቀችም። እስከ ውበቷ እና እስከሚያምር ድምጿ ማንም ሳያያት በአለት ውስጥ ተቀርቅራለች ማለት ነው። ስለዚህ ንጉሥ ሰለሞን በጥበብ ቃል ምን ይላታል? ውጪ ውበትሽ ይታይ፣ ውጪ ድምፅሽ ይሰማ። ያለሽበት ቦታ አሁን ትክክል አይደለም። በፊት ትክክል ነበር፣ አሁን ትክክል አይደለም። ለምን? አበቦች ተገልጠዋል። ቁርዬ የምትባለዋ ወፍ እንኳ ድምጿን ማሰማት ጀምራለች። የንጋት ድምፅ ማሰማት ጀምራለች። እና መዓዛቸውን ሰጡ። ዝማሬ ነው፣ እልልታ ነው። እና የመንጋት ምሳሌ በተፈጥሮ ውስጥ ተገልጧል። አንቺ ብቻ አሁን ጊዜ መጥቶልሻል፣ ቀን መጥቶልሻል። የምትደበቂበት ሰዓት አይደለም። የምትቆዝሚበት ሰዓት አይደለም። ውበትሽን እንየው፣ ተገለጪ ይላታል። በጣም በሚያምር ቃል ነው የተናገረው። ወዳጅ ነሽ፣ ውበት አለሽ፣ ግን ክረምቱ እንዳለፈ አታቂም። የዜማ ጊዜ እንደደረሰ አታቂም። በለሱ እንደጎመራ አታቂም። ወይኖች እኮ አብበዋል፣ መዓዛቸውን ሰጥተዋል። ውበቴ ሆይ ተነሽና ውጪ። ቃልሽ መልካም እኮ ነው፣ ፊትሽም ያማረ ነው። በመደበቅሽ አዲስ ክፍለ ዘመን፣ አዲስ ዘመን እንደመጣልሽ አለማወቅሽ ነው። እባክሽ ውበቱን እንየው፣ ውበትሽን እንየው፣ ድምፅሽን እንስማ፣ ውጪ እንጂ ይላታል ማለት ነው። መቼም ለኢትዮጵያ ድምጿ የሚሰማባት፣ ውበቷ የሚታይበት ጊዜ እንደሆነ ሁሉ ተፈጥሮ ይነግረናል። የአባይ ግድብ ይነግረናል። በኢትዮጵያ ውስጥ እንደ ርችት በሰው ልብ ውስጥ ሁሉ ተስፋ ፈንጥቋል በእውነት። እና ለኢትዮጵያ የመልካም ጊዜ ዘመን፣ የመልካም ብስራት ጊዜ ነው። እና የሚመጣው ዓመት ለኢትዮጵያውያን መልካም እንዲሆን ተስፋ አደርጋለሁ በእውነት። ይሄ በምድር ላይ ለኢትዮጵያ ያለፈው ያለቀስንበት፣ አለት ውስጥ እንዳለ፣ ገደል ውስጥ እንደተቀመጠ፣ የኢትዮጵያ ልጆች ውበት ያልታየበት፣ የኢትዮጵያ ልጆች ያማረ ቃል ያልተሰማበት ጊዜ ነበር እና በብዙ ዓለም ዘንድ ስለኛ ረሃብ፣ ችግር እና ድህነት ነው የሚያውቁት የሰሙትም። አሁን ግን ዘመን አለፈ እኮ ያ እና ፍጥረት ወደኛ አድልቷል። እግዚአብሔርም ልመናችን ሰምቷል። ብዙ ነገር ተከናውኖልናል። እንዳልተደረገልን መቁጠር የለብንም። በምስጋና እግዚአብሔር የሰጠን የጉብኝት ቀን ማጣጣም ያለብን ይመስለኛል። ይሄ ብቻ አይደለም። በእውነት ሌላ ደግሞ እጅግ ደስ ሊለን የሚገባ የልጁ የኢየሱስ ክርስቶስ ምጽአትም ደርሷል። በእርግጥ መኖሪያችን በምድር አይደለም። ለጥቂት ጊዜ እንኖራለን። ጥቂትም የእፎታይ ዘመን መጥቶልናል። ግን ከዛ በሚበልጥ ክብር እግዚአብሔር በዘላለም መንግስት ሊወስደን የልጁ የክርስቶስ ምጽአትም በደጅ ደርሷል። ይሄ ለሚያምኑ ብስራት እኮ ነው፣ ለማያምኑ ነው ሐዘን። ስለዚህ ንስሐ እየገባን የሚመጣውን ሙሽራ ሊነጥቀን የደረሰውን የእግዚአብሔር ልጅ እንድንጠባበቅም በዚሁ አጋጣሚ መልእክት ላስተላለፍ እፈልጋለሁ እና በሰማይ የዘላለም ብጽዕና በምድርም ስኬት እንድናገኝ ነገሮች ሁሉ ተገጣጥመውልናል እና እግዚአብሔርን እያመሰገንን እንግዳና መጻተኛ ዘመናችን እየታገስን የተደረገልንንም ውለታ ሳንረሳ ምጽአቱን እንድንጠባበቅ በዚሁ አጋጣሚ መልእክት አስተላልፋለሁ። የተጣላን ታርቀን፣ ኢየሱስ የእግዚአብሔር ልጅ እንደሆነ ያላመንን አምነን፣ ምናልባት በብልጥግናችን የምንመካ በስልጣናችን የምንመካ ሳይሆን በእግዚአብሔር የምንመካ ሆነን በሰጠን ማንኛውም ነገር ሰው ልጆችን እንድናግዝ ንስሐ በመግባትም እንድንዘጋጅ አደራ ልል እፈልጋለሁ። ስለ ሁሉ ሰማይ ምድር ያልፋል፣ የማያልፍ መንግስት ይመጣል። ስለዚህ የሚያልፈውንም መንግስት ቢሆን እግዚአብሔር መልካም እያደረገልን ነው። ለጥቂት ጊዜም ቢሆን በዚህ ምድር ላይ እፎይ እንድንል ብዙ መልካም ነገር በኢትዮጵያ ውስጥ አለ። ስለዚህ ጠብ ቀርቶ ጦርነት ቀርቶ የወንድማማች ፍቅር እያበበ ነው። እርቅና ሰላም ለመሆን በሁሉ ልብ ውስጥ ጥማት አለ። እንግዲህ አእምሯችንን ወደ ፍቅር እንዲመልስልን ከዚህ የበለጠ የደስታና የብልጥግና ዘመን እንዲሆንልን ከሁሉም በላይ ኢየሱስ የእግዚአብሔር ልጅን ተዘጋጅተን እንድንጠብቀው እግዚአብሔር በጸጋው ይርዳን። አዲሱ ዓመት የመልካም የደስታና ኢየሱስን የመጠባበቅ ዓመት እንዲሆንልን እመኛለሁ። እግዚአብሔር ሕዝቤንና ሀገሬን ይባርክ። አሜን።